እንዲደፍሩ የሚያደርጋቸው አለማወቅ። ሰደበን ካሉ ይቅርታ እንዲያደርጉልኝ ጠይቃቸዋለሁ። አንድ ሰውዬ ነው፣ ስሙን መጥቀስ አልፈልግም። ዲሲ ነው የሚኖረው ሰውየው እና እኔ አዲስ አበባ ነበርኩ። ሲዲ እንድሸጥለት ጠየቀኝ። እኔ already ሲዲውን ሸጫለሁኝ፣ መሸጥ አልፈልግም፣ አልችልም አልኩትኝ። በብዙ መንገድ ሊያግባባኝ ሞከረ፣ በዘመዶቹም ነው አልኩትኝ። ምክንያቱም አንድ ሰው ከፈረመ ፈረመ ነው። እኔ ማባዛቴ አይቀርም። ከዝም ብዬ ከማባዛ የተወሰነ ብር ልስጥህና right ኡን ስጠኝ አለኝ። ለስንት ሰው ነው የምሰጠው? እኔ ለአንድ ሰው ነው መስጠት የምችለው። በኋላ ይሄ ነገር አለፈ። የሲዲ ማነው የዲሲ ኳሱ ጊዜ መጀመሪያ ነው፣ ዲሲ አይደለም I think ሳን ፍራንሲስኮ መሰለኝ። ያን ጊዜ ነበር የኔ ካሴት የወጣው። የኔን ፊርማ ኬት እንዳገኙት አላውቅም። አስመስለው ፈርሞ የኔን ሲዲ ከሚሸጠው መብት ካለው ሰውዬ ጋር ያን ወረቀት እያሳየ ግጭት ይፈጠራል። እና ለኔ ወረቀቱ ፋክስ ተደርጎ አዲስ አበባ ለሙዚቃ ቤቶቹ ተላክላቸው። ፈርሞ ሸጧል ለሌላ ሰው ተብሎ ከነዛ ሰዎች ጋር ኃይለኛ ግጭት ተፈጠረ ከኔ ጋር። ፈርመሃል፣ እኔ ደግሞ በህይወቴም ሌባ ሆኜ አላውቅም እና በጣም አዘንኩ፣ ተሰማኝ። ከሰዎቹ ጋር ተጋጨን። በኋላ ይቅርታ ጠየቁኝ ሰዎቹ ነገሮች ሲደርሱበት። እንኳን የቴዎድሮስ ፊርማ የአንድ ጠቅላይ ሚኒስትር ፊርማ ወይ ደግሞ ቪዛ ምናምን ብዙ ነገር የሚሰራበት ዓለም ነው። ትልቅ ነገር ነው። ያን ነገር ማድረግ ብዙ ነገር አለ የሚሰራ እዚህ ሀገር ላይና ያ ነገር ተጭበርብሮ ተሰራ። መጨረሻ ላይ እንግዲህ ይሄ ሰውዬ በስንት ጊዜው አዲስ አበባ መጣ እና ሸራተን የሆነ ግብዣ ላይ ተገናኘን። እንደ አጋጣሚ አንድ table ላይ ቁጭ አለን።